ሰላም ውድ አዲስ ፋክት ቤተሰቦች፣ የጥር 2 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የህወሓቱ መስራችና የስትራቴጂ ቀያሽ ናቸው የሚባሉት አቦይ ስብሃት ነጋ በመከላከያ ከተያዙ በኋላ ለወታደሮቹ ነገሯቸው የተባለው ነገር የበርካቶችን ትኩረት የሳበና ከሳቸውም የማይጠበቅን የተባለለት ንግግር መናገራቸው ተሰምቷል። ምን ብለው ይሆን? ምላሹን ይዘናል። ከሰሞኑ በብዛት እየተያዙ ያሉት የህወሓት ሰዎች ዛሬም መያዛቸውን ቀጥለዋል። ከፍተኛ የህወሓት ባለስልጣናትን ጨምሮ የከዱ የጦር መኮንኖች ተይዘዋል ተብሏል። ዛሬ ማን ተያዘ የሚለውንም እነግራችኋለን። የአማራ ባለሀብቶች ቅሬታ አቅርበዋል ነው የተባለው። ለመሆኑ ባለሀብቶቹ ቅሬታ ያቀረቡት በማን ላይ ነው? ለምንስ ነው የሚለውን እንዲሁም ቅሬታ የቀረበበት አካል የሰጠውን ምላሽም እነግራችኋለን። በመተከል የተፈጠረውን ችግር ለመፍታት ምን መደረግ እንዳለበት የተሰጠውን የመፍትሄ አቅጣጫ በተመለከተም ያገኘነውን መረጃ እናቀብላችኋለን። በርካታ ኢትዮጵያውያን ከሱዳን ወደ ኢትዮጵያ መግባታቸውን ሰምተናል። በቁጥር ምን ያክል እንደሆኑና ገቡ የተባሉት ኢትዮጵያውያን በሱዳን ምን ሲያደርጉ የነበሩ እንደነበሩ መረጃው ይፋ ተደርጓል። እንመለስበታለን። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ይህ ለኢትዮጵያ መንግስት የቀረበ ጥያቄ ሳይሆን በዓለም አቀፍ ሕግ መሰረት መፈጸም ያለበት አስፈላጊ እርምጃ ነው ሲሉ ተናገሩ። ስለተባለው ጉዳይም እንዲሁ ምን ማለታቸውን የሚለውንና ተያያዥ ጉዳዮችን በዝርዝራችን አካተናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩም። አብራችሁን ስለምትቆዩም እናመሰግናለን። ከ3500 በላይ ኢትዮጵያውያን ከሱዳን ተመለሱ ተባለ። ከ3500 በላይ የሚሆኑ ኢትዮጵያውያን ከሱዳን ወደ ኢትዮጵያ መግባታቸውን የመተማ ዮሐንስ አካባቢ የመንግስት ኃላፊዎችና የኢሚግሬሽን ቅርንጫፍ ጽሕፈት ቤት ማስታወቁን ናሁ ቴሌቪዥን ዘግቧል። የመተማ ከተማ አስተዳደር የኮሚኒኬሽን ባለሙያ የሆኑት አቶ ስጦታው ጫኔ ኢትዮጵያውያኑ ሱዳን ውስጥ በተፈጠረው የኢኮኖሚ ቀውስ ምክንያት መመለሳቸውን ገልጸዋል። በሱዳን ወይም ገዳሪፍ አካባቢ በግብርናና በቀን ስራ ይተዳደሩ የነበሩ ኢትዮጵያውያን ይገኙበታልም ብለዋል። ከ80% በላይ የሚሆኑት ከካርቱም ወደ ኢትዮጵያ የተመለሱ ናቸው። ከሰሞኑ በኢትዮ ሱዳን ድንበር አካባቢ በነበረው ውጥረትና በሱዳን ባለው የኢኮኖሚ ቀውስ ኢትዮጵያውያኑ መመለሳቸውንም ገልጸዋል። አሁንም ከሱዳን ወደ ኢትዮጵያ የሚመለሱ ዜጎች ቁጥር ሊጨምር እንደሚችል የኮሚኒኬሽን ባለሙያው ጠቁመዋል። ከጥቅምት መጨረሻ ጀምሮ የሱዳን ጦር ምዕራብ ጎንደር አካባቢዎች የፈጸመውን ትንኮሳ ተከትሎ አካባቢው ውጥረት ሰፍኖበት መቆየቱን ቴሌቪዥን ጣቢያው በዘገባው አስታውሷል። አገርን ለመበታተን አቅደው በመከላከያ ሰራዊት ላይ እርምጃ እንዲወሰድ ያደረጉ አሸባሪዎችና ዋነኛ የጁንታ አመራሮች በቁጥጥር ስር ዋሉ ተባለ። ከሀገር መከላከያ ሰራዊቱን በማስከዳት ተግባር ላይ ተሰማርተው የነበሩና በጦርነቱ ከሰራዊቱ ከድተው ጁንታውን የተቀላቀሉ ጀነራል መኮንኖች፣ ከፍተኛ መኮንኖች፣ መስመራዊ መኮንኖችና የግል ጥበቆቻቸው ላይ እርምጃ መወሰዱንም የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢዜአ ገልጸዋል። ብርጋዴር ጀነራሉ ጀግናው የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የብሔራዊ መረጃና ደህንነት ጥምረት ኃይል የፍተሻ ተግባሩን አጠናክሮ መቀጠሉንም ገልጸዋል። ብርጋዴር ጀነራል ተስፋዬ እንደገለጹት የቀድሞው የትግራይ ክልል ፕሬዚዳንትና ምክትል ፕሬዚዳንትን ጨምሮ ሰባት የጁንታው ሲቪል አመራሮች እንዲሁም ከመከላከያ ከድተው ጁንታውን የተቀላቀሉ አመራሮችን በቁጥጥር ስር ውለዋል። በዚህ መሰረትም እርምጃ የተወሰደባቸው ሜጀር ጀነራል ኢብራሂም አብዱል ጀሊል ቀደም ሲል የመከላከያ ሎጂስቲክ ኃላፊ የነበረና አሁን የጁንታው ሎጂስቲክ ኃላፊ የነበረ ሲሆን፣ ሁለተኛ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም የመከላከያ ኢንዶክትሪኔሽን ኃላፊ የነበረና በጡረታ ከተሰናበተ በኋላ ጁንታውን የተቀላቀለ ነው ተብሏል። ሶስተኛ 10 ከፍተኛ መኮንኖች፣ ሁለት መስመር መኮንኖች፣ አንድ የክልሉ ረዳት ኮሚሽነር የነበረና ከፖሊስ ከድቶ ወደ ጁንታው የተቀላቀሉ ናቸው ነው የተባለው። በተጨማሪም የክልሉ ከፍተኛ ባለስልጣናት የነበሩት የጁንታው አመራሮች በቁጥጥር ስር መዋላቸውን ብርጋዴር ጀነራሉ ገልጸዋል። እነዚህም አቶ አባይ ወልዱ የቀድሞ የክልሉ ፕሬዝዳንት የነበረ፣ ዶክተር አብርሃም ተከስተ የክልሉ ምክትል ፕሬዝዳንት የነበረ፣ ዶክተር ረዳይ በርሄ የክልሉ ኦዲተር ኃላፊ የነበረ፣ ዶክተር ሙልጌታ ይርጋ የክልሉ ስታስቲክስ ኤጀንሲ ኃላፊ የነበረ፣ አቶ ቁባይ በርሄ የሃይማኖት ጉዳይ ክትትል ኃላፊ የነበረ፣ አቶ ጌታቸው ተፈሪ የክልሉ ፕሬዝዳንት ጽህፈት ቤትና የሰላምና ደህንነት ኃላፊ የነበረ፣ ወይዘሮ ኪሮስ ሃጎስ የክልሉ ማህበራዊ ጉዳይ ኃላፊ የነበረች በቁጥጥር ስር መዋላቸውን ገልጿል ነው የተባለው። በተጨማሪም ሁለት ከመከላከያ ከድተው ጁንታውን የተቀላቀሉ ከፍተኛ መኮንኖች በቁጥጥር ስር የዋሉ ሲሆን እነሱም ኮሎኔል ገብረ እግዚአብሔር አምባዬና ኮሎኔል ትርፏ አሰፋ መሆናቸውን ብርጋዴር ጀነራሉ ለኢዜአ ገልጸዋል። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና ውሃ ሚኒስትሮች በዛሬው ዕለት በበየነ መረብ ስብሰባ አካሂደዋል። ስብሰባው በደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር እንዲሁም የአፍሪካ ሕብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢነት ተካሂዷል። ሚኒስትሮቹ የህዳሴ ግድብ ድርድር በሚቀጥልበት ሁኔታ ላይ ምክክር አድርገዋል። ስብሰባው ባሳለፍነው ሳምንት እንዲካሄድ ስምምነት ተደርሶበት የነበረውን የሶስትዮሽ ስብሰባ ላይ ሱዳን ባለመገኘቷ ምክንያት ከቀረ በኋላ የተካሄደ መሆኑን የውጭ ጉዳይ ሚኒስትር ገልጿል። በስብሰባው ላይ አፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ድርድሩን ለማስቀጠል ይረዳል በሚል አገራቱ ለ3 ቀናት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ እንዲያካሄዱ በማስተካከል የሶስትዮሽ ስብሰባ እንዲካሄድና ውጤቱ ለሊቀመንበሯ እንዲገለጽ ሀሳብ አቅርቧል። ኢትዮጵያና ግብጽ ይህንን ተቀብለው ለመቀጠል የተስማሙ ሲሆን ሱዳን ሀሳቡን ባለመቀበሏ ስብሰባው በዚሁ መጠናቀቁን ሚኒስትሩ ገልጿል። ኢትዮጵያ የሱዳን ጥያቄዎችን ለመመለስ እንዲቻል በግድብ ደህንነት፣ በመረጃ ልውውጥ እንዲሁም በሌሎች ቴክኒካዊ ጉዳዮች ላይ መፍትሄ ለመስጠት ዝግጁ መሆኗንም ውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። በመተከል ዞን የተፈጠረውን የጸጥታ ችግር ከመሰረቱ ለመፍታት በአመለካከት ላይ ሰፊ ስራ መስራት እንደሚያስፈልግ የአካባቢው ነዋሪዎች አሳሰቡም። በፌዴራል መንግስት ተቋቁሞ የህግ የበላይነት በማስከበር ላይ የሚገኘው ግብረ ኃይል ከመተከል ዞን ምሁራን ጋር ተወያይቷል። በዞኑ ለተፈጠረው ችግር ዘርፈ ብዙ ምክንያቶች መኖራቸውን ያነሱት ምሁራኑ በዋናነት ግን የወጣቱ አመለካከት በጥፋት ኃይሎች መመረዝ መሆኑንም ጠቅሰዋል። ለዚህ ደግሞ በማህበራዊ ድረገጽ፣ በተለያዩ የመገናኛ ብዙሃንና በአመራሮች ሳይቀር አንድን ወገን የሚደግፉ፣ ህዝብን ከህዝብ፣ ብሔርን ከብሔር የሚያጋጩ መልእክቶች አሁንም ድረስ እየተላለፉ መሆኑን ጠቁመዋል። በነበረው ሁኔታ በተለያዩ አካላት የጥፋት መልእክቶች ሲተላለፉና የማህበረሰቡ አመለካከት ሲመረዝ ኃላፊነቱን የተወጣ አካል አለመኖሩንም አንስተዋል። ችግሩን ከመሰረቱ ለመፍታት በመተከል ዞን የሚኖሩና መላው ኢትዮጵያን እንደ ኢትዮጵያዊ ማሰብ እንዳለባቸውም አመልክተዋል። በዞኑ አንድ ዜጋ ሲጎዳ በብሔሩ ሳይሆን ሰው በመሆኑ ብቻ የሚያዝን ማህበረሰብ ካልተፈጠረና ህገወጥ እንቅስቃሴዎችን በአንድ ላይ የሚታገል ማህበረሰብ ካልተፈጠረ ችግሩ ሊቀጥል እንደሚችልም ጠቁመዋል። ሰውን በሰውነቱ ብቻ የሚመዝንና በእኩል የሚያይ ዜጋ የመፍጠር ጉዳይ የሁሉም ኃላፊነት መሆኑንም ተናግረዋል። በዚህ ረገድ በተለይ መገናኛ ብዙኃን፣ የሰብአዊ መብት ተቋማትና ተሟጋቾች እንዲሁም ሌሎች ገለልተኛ አካላት ለጉዳዩ ትኩረት ሰጥተው መስራት ሲገባቸው ዘንግተውታል ነው ያሉት ምሁራኑ። በተለይ የመተከልን ሰላም ማጣት በተመለከተ አንዳንድ የማህበራዊ አንቂዎች፣ ኃላፊነት የጎደላቸው አመራሮችና መገናኛ ብዙኃን ወገንተኛና አድሏዊ የሆኑ ችግሮችን የሚያባብሱ መረጃዎችን እያሰራጩ መሆኑንም ተናግረዋል። በዞኑ ለተፈጠረው ችግር መፍትሄ አመላካችና ሚዛናዊ ስራን የሚያስፈልገው ነው ያሉት ምሁራኑ መንግስት ከዚህ የወጡ አካሄዶችን እያየ የእርምት እርምጃ እንዲወስድ መጠየቃቸውንም የኢዜአ ዘገባ ያመለክታል። ውይይቱን የመሩት የኮማንድ ፖስቱ የጸጥታ ኃይል በበላይነት የሚመሩት ሌተናል ጀነራል አስራት ዴኔሮ በበኩላቸው ችግሩ ሆን ተብሎና ለ30 ዓመታት ታስቦበት የተሰራ መሆኑን ግብረ ኃይሉ ከዞኑ ነዋሪዎች ጋር ባካሄዳቸው ውይይቶች መገንዘቡን ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ከኢትዮጵያ መንግስት ጋር ከተወያዩ በኋላ በሁሉም የትግራይ ክልል አካባቢዎች የሰብአዊ እርዳታ አቅርቦት መስመር እንዲመቻች ጠየቁም። የእርዳታ ድርጅቶች ከቅርብ ሳምንታት ወዲህ የክልሉን አንዳንድ አካባቢዎች እንዲጎበኙ የተፈቀደላቸው ቢሆንም ይህ ከህወሓት ጋር ውጊያዎች የተካሄዱባቸውን ሁሉንም የክልሉን አካባቢዎች የሚያካትት አይደለም ተብሏል። የተባበሩት መንግስታት ድርጅት በትግራይ ክልል ያለውን ሁኔታ በምግብ አቅርቦት እጥረትና በዘረፋ ሳቢያ አሳሳቢ ነው ሲልም ገልጾታል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊው ጆሴፍ ቦሬል በትግራይ ክልል ውስጥ ያልተገደበ የሰብአዊ እርዳታ አቅርቦት መስመር መመቻቸት አለበት ብለዋል። ኃላፊው ጨምረውም ይህ ለኢትዮጵያ መንግስት የቀረበ ጥያቄ ሳይሆን በዓለም አቀፍ ሕግ መሰረት መፈጸም ያለበት አስፈላጊ እርምጃ ነው ሲሉ ተናግረዋል። የተባበሩት መንግስታት በትግራይ ክልል ውስጥ ያሉና ኤርትራውያን ስደተኞችን የሚያስጠልሉ ሁለት የስደተኞች ካምፖችን ለመጎብኘት እንዳልቻለ ማመልከቱ ይታወሳል። የስደተኛ ካምፖቹን የሚያሳዩ የሳተላይት ምስሎች የዓለም ምግብ ፕሮግራም ሕፃንን ጨምሮ በካምፖች ውስጥ የሚገኙ ቤቶች መውደማቸውን አመልክቷል ተብሏል። በቅርቡ አንድ ወታደራዊ አዛዥ የኤርትራ ወታደሮች ኢትዮጵያ ውስጥ መግባታቸውን ያመኑ ሲሆን የኤርትራ ሰራዊት አባላት የተለያዩ በደሎች ፈጽመዋል በሚል በርካታ ክሶች ሲሰነዘሩባቸው ቆይተዋል። የክልሉ ዋና ከተማ መቀሌ በፌዴራል መንግስቱ ሰራዊት ቁጥጥር ስር ከገባች በኋላ በነበረው ጊዜ የኢትዮጵያ መንግስት ከተባበሩት መንግስታት ጋር የሰብአዊ እርዳታ ለማቅረብ የሚያስችሉ መስመሮችን ለማመቻቸት ከስምምነት መድረሱ ይታወሳል። ነገር ግን አሁን ድረስ የእርዳታ ድርጅቶች በግጭቱ ሳቢያ ለተለያዩ ችግሮች ተጋልጠው ለቆዩ የክልሉ ነዋሪዎችና በካምፖች ለሚገኙ ስደተኞች አስፈላጊውን የሰብአዊ ድጋፍ ለማድረግ የሚያስችላቸው ያልተገደበ ፍቃድ እንዲሰጣቸው እየጠየቁ ይገኛሉ። በህወሓት ኃይሎችና በፌዴራል መንግስቱ ሰራዊት መካከል የተቀሰቀሰውን ወታደራዊ ግጭት ተከትሎ የትራንስፖርትና ኮሚኒኬሽን ግንኙነቶች መስመር በክልሉ ውስጥ ተቋርጦ የቆዩ ሲሆን መቀሌ ከተማ ከተያዘች በኋላ መንግስት በጦርነቱ የተጎዱ መሰረተ ልማቶች ተጠግነው ክልሉን ክፍት እንደሚያደርግ ገልጾ ነበር። የአውሮፓ ህብረት፣ የተባበሩት መንግስታትና የተለያዩ የተራድኦ ድርጅት በትግራይ ክልል የሰብአዊ ድጋፍ የሚያስፈልጋቸው ከፍተኛ ቁጥር ያላቸው ሰዎች ስለሚገኙ መንግስት የእርዳታ አቅርቦት መስመሮችን እንዲያመቻች እየጠየቁ ነው ሲል ቢቢሲ ዘግቧል። በአማራ ክልል ምዕራብ ጎንደር ዞን ከባንክ ብድር ወስደው በግብርና ስራ የተሰማሩ ባለሀብቶች ችግር ላይ መሆናቸውን አስታወቁም። የግብርና ባለሀብቶቹ እንደተናገሩት በአካባቢው የሱዳን ኃይሎች በፈጠሩ ግጭት ምክንያት ሰብላቸው በመዘረፉና በመውደሙ ከባንክ ብድር መመለስ እንዳልቻሉም ገልጸዋል። ከባለሀብቶቹ መካከል አቶ ፋሲል አሻግሬ እንደተናገሩት ከአማራ ብድርና ቁጠባ ተቋም ከ600 ሺህ ብር በላይ ተበድረው በግብርና ልማት ስራ ተሰማርተዋል። ሆኖም ከጥቅምት 2013 ዓ.ም መጨረሻ ሳምንት ጀምሮ የሱዳን ታጣቂዎች ድንበር ተሻግረው ወደ ኢትዮጵያ በመግባት በእርሻ ማሳና ካምፖቻቸው ላይ ዝርፊያና ውድመት አካሂደዋል። በዚህም ምክንያት ያመረቱትን ሳይሰበስቡ አካባቢውን ለመልቀቅ ተገደዋል። አቶ ፋሲል አሻግሬ እንደገለጹት አሁን የባንክ ብራቸውን መክፈል አልቻሉም። ባለሀብቱ እንደገለጹት በማሳ ላይ ያለ ማሽላ እስካሁን እንደነበር ገልጸው ግን ቦታው በሱዳን የጸጥታ ኃይሎች ስር በመሆኑ ወደ ቦታው ለመሄድ አስቸጋሪ ነው ብለዋል። በአማራ ብድርና ቁጠባ ተቋም የምዕራብ ጎንደር ዞን ስራ አስኪያጅ አቶ ሙልጌታ አለምነ በበኩላቸው ችግሩ የደረሰባቸው ጥቂት ባለሀብቶች ሊኖሩ ይችላሉ። በተጎዱ ባለሀብቶች ሰበብ ጥያቄ የሚያቀርቡና ሌሎች ችግር የደረሰባቸው ባለሀብቶችን የመለየት ስራ እየተሰራ ነው ብለዋል። ብድር መክፈል ግዴታ መሆኑን የጠቆሙት አቶ ሙልጌታ በእርግጥ ችግር የደረሰባቸው ካሉ ከመንግስት ጋር በመተባበር የሚታገዙበት ሁኔታ ሊኖር እንደሚችልም ተናግረዋል። የኢትዮጵያ መንግስት በትግራይ ክልል ሕግ ማስከበር ያለውን ጦርነት እንደ ምቹ ሁኔታ በመውሰድ የሱዳን ኃይሎች በምዕራብ ጎንደር ትንኮሳ መፈጸማቸውና ወደ ኢትዮጵያ ግዛት ዘልቀው ገብተው አንዳንድ ቦታዎችን መያዛቸውን ብሎም የግብርና ባለሀብቶች ንብረትን መዝረፍ መቀጠላቸውን መንግስት ይፋ ማድረጉን ዶቼ ቬለ ዘግቧል። ከሰሞኑ በመከላከያ ቁጥጥር ስር የዋሉት አቦይ ስብሃት ነጋ በትላንትናው ዕለት በሕግ ወደሚዳኙበት ቦታ ደርሰዋል ሲል የመከላከያ ሰራዊት ይፋ ማድረጉ ይታወሳል። አቦይ ስብሃት በተያዙበት ወቅት ለወታደሮቹ ተናገሩት ተብሎ በስፋት የተነገረ በማህበራዊ ሚዲያው ላይ የሚንሸራሸር አንድ ንግግር የበርካቶችን ትኩረት ስበዋል። አቦይ ስብሃት ለወታደሮቹ ይህችን ሀገር አድኗት ብለው ተናግረዋል ነው የተባለው። በርካቶች በማህበራዊ ሚዲያው ይህንን ይበሉ እንጂ በጉዳዩ ላይ እስካሁን ድረስ ከመንግስት አካል የተባለ ነገር የለም። አቦይ ስብሃት ተጎሳቁለውና በፌዴራል ፖሊስና በመከላከያ አባላት ተይዘው የሚያሳይ ፎቶ በትላንትናው ዕለት በስፋት ሲሰራጭ ውሏል። በሌላ በኩል ሲጋራ ይዘው የሚያሳይ ምስልም አነጋጋሪ ሆኖ ነበር። ዛሬ ደግሞ ተናገሩ የተባለው ነገር የብዙዎችን ቀልብ ስቧል። አብዛኞቹም ይህ ንግግር ከእሳቸው የሚጠበቅ አይደለም ሲሉ ተስተውለዋል። የጥፋት ተልዕኮ ቡድን መሪና ስምሪት ሰጪው አቦይ ስብሃት ነጋ ሰው ሊደርስበት በማይችልበት የተከዜ በረሃ የዝንጀሮ ገደል በሚባል ቦታ ተሸክመው ቢደብቁትም ጀግናው ሰራዊታችን ከተደበቀበት በረሃ በቁጥጥር ስር ውሎ ተሸክሞ ማውጣቱን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው መናገራቸው ይታወሳል።